ሰላም ጤና ይስጥልኝ ውድ የአሙ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ሰርቼ የማሳያችሁ ሩዝ በዶሮ صدر دجاج በሩዝ እና በአትክልት ያው እንዴት እንደምሰራ አብረን እናያለን። ተከታተሉኝ። የሚያስፈልገኝ ግብአቶች እዚህ ጋር ዶሮ አለኝ። ዶሮ በመጀመሪያ አጥቤ ቀምሜ ነው ያስቀመጥኩት ፍሪጅ ውስጥ። ማሳደር እንችላለን። አጥበን ቀምመን ፍሪጅ ውስጥ ማሳደር እንችላለን። ይጣፍጣል እንጂ አይጎዳውም። እና በ yogurt ነው የቀመምኩት። Yogurt እና ቅመም ደግሞ እዚህ ጋር ከሙን፣ ፓፕሪካ፣ እርድ እና ጥቁር ቅመም እነዚህ አብሬ ቀላቅዬ ቀምሜ ነው ያስቀመጥኩት ፍሪጅ ውስጥ ማለት ነው። صدر ዶሮ ነው እና አትክልቶች ደግሞ እነኚህ ናቸው። እዚህ ጋር ሽንኩርት ያስፈልገኛል፣ ቲማቲም፣ ድንች፣ ቃሪያ፣ እዚህ ጋር ፎሶሊያ ያለን ቅመሞች ያው እዚህ ጋር አሉ። ዘይት አለኝ፣ ሩዝ ያስፈልገኛል። እዚህ ጋር ደግሞ ሳልሳ አለኝ፣ ቲማቲም ሳልሳ ማለት ነው። እና ሁሉንም አጥቤ ከታትፌ እንገናኛለን። ተከታተሉ። አጥቤ ከታትፌ ጨርሻለሁ። ይህን ይመስላል። ሁሉንም በአንድ አይነት ነው መከታተፍ ያለብን፣ በዶሮ ልክ ማለትም በዶሮ ቅርጽ። ዶሮ እንዴት እንደከተፍኩት አይታችኋል። ልክ እንደዛ ነው ሁሉንም አትክልቶቹ እንትን ያልኳቸው። እዚህ ጋር ነጭ ሽንኩርት በዝንጅብል የተፈጨ አለኝ። እዚህ ጋር ድስት ተዘጋጅቷል። ይህን ይመስላል። ተከታተሉኝ። እዚህ ጋር ቅድም አላሳየዋችሁም ምን ነበር ወርቀብ ደረቁን እና የቆረንፍድ ሚስማር፣ ይህን እንጨት ቀረፋ አብሬ ነው መቁላለው። እችንም ቃሪያ አብሬ ጠብሰዋለሁ። በኋላ ላይ አውጠዋለሁ። በደንብ መጠበስ አለበት። ሽንኩርቱና ቲማቲሙ አንድ ላይ በደንብ አድርገን መጠበስ አለበት። እዚህ ጋር ዘይት ጥጃለሁ። ድንቹ መጠበስ አለበት እና በደንብ መሞቅ አለበት ዘይቱ።
ነጭ ሽንኩርትና ዘንጅብል አንድ የሻይ ማንኪያ ጨምራለሁ። ዘይታችን እናየዋለን። አንዱን ጨምረን ቀስ እያልን ነው የምንጨምረው። በጎን ደግሞ እዚህ ጋር ውሃ መጣድ አለብን፣ ቁሌታችን የምናቁላላበት። ጠብ እናደርጋለን። ሳልሳ ጨምሬያለሁ። 2 የሾርባ ማንኪያ ይበቃናል። ትንሽ ብራውን ሲሆንልኝ አወጣዋለሁ ድንች። ዶሮውን ጨምረዋለሁ። ጋዙን ቀነስ እናደርገውና ጠበስ እናደርገዋለን።
እጨምራለሁ። እዚህ ጋር ደግሞ ውሃ ጥጃለሁ ለሩዜ። ፎሶሊያውን ጨምራለሁ። ሁሉንም አብሮ መጠበስ አለበት። ሩዜ በስለዋል፣ አጠንፈዋለሁ። ሩዜን አጠንፍፌዋለሁ። ይህንን ዘፈራን powder በትንሽ አደርግበታለሁ። እንዲያቀላው ትንሽ ነው የማደርግበት። Powder፣ ዘፈራን powder ይታያል ብዬ አስባለሁ። ያቀላዋል፣ ትንሽ የራሱ ያቀላዋል። እና ቀስ እያልን ደግሞ እናዋህደዋለን ሁሉም ቦታ እንዲዳረስ። በጣም ኃይለኛ ነው፣ ያቀላዋል። እኔ ግን ትንሽዬ ነው ያደረኩበት። በጣም እንዲቀላ አልፈልግም። እንዲቀላ ከፈለጋችሁ መጨመር ትችላላችሁ፣ ዛፈራኑ ማለት ነው። ቀስ እያለን ሩዙ እንዳይሰባበር ገልበጥ እያደረግን ማለዋወስ። ትንሽ ላድርግበት መሰለኝ። ሩዛችን ግን መሰባበር የለበትም። ቀስ እያለን ደግሞ ከቁሌቱ ጋር አብረን እናዋህደዋለን። ከዚህ ሩዛችን ይሄ ይመስላል። ቀላቅየዋለሁ ማለት እዚህ ጋር ብዙ ሰዓት አያስፈልገውም። በቆጮ ነው የለኮስኩት። ሰዓቱ አብሮ የቁሌቱ ጣዕም ሩዝ ውስጥ እንዲገባ ብዬ ነው። ብዙ አላቆየውም። ይህን ይመስላል። ሲያልቅ ደግሞ እንገናኛለን። መጀመሪያ ላይ የጠበስኩት ድንች ከላይ ነሰነስኩት። ሩዛችን ይህን ይመስላል። ትንሽ ይቀረዋል። መጨረሻ ላይ እንገናኛለን። አብረን ነው የምንበላ። የቻናሌ ቤተሰቦች ተጠርታችኋል። ምሳ አብረን ነው ከአሙ ጋር እና ይህን የመሰለ ሩዝ ሰርቻለሁ። ሁላችሁም በየቤታችሁ ሰርታችሁ ትሞክሩት። የመዳም ቅመሞች ሁላችሁም ትወዱታላችሁ ብዬ አስባለሁ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ሁሌም ለምታበረታቱኝ፣ አይዞሽ በርቺ፣ ጠንክሪ ለምትሉኝ ሁላችሁም ከልብ አመሰግናለሁ። መጨረሻ እንገናኛለን።